ወንዶች ከሆናችሁ ለእናንተ ይህንን ቪዲዮ እንድታዩት አልፈልግምና መውጣት ትችላላችሁ፣ ውጡ። የዛሬ ቪዲዮ በተለይ እንዲደርሳቸው የፈለግኩት ላላገቡ እህቶቼ፣ በትዳር ያልተጠመዱ፣ እሰው ሀገር ላይ ለሚኖሩ ለእነሱ ነው እንዲደርስ የፈለግኩት። ምታደምጭኝ እህቴ፣ ምናልባት አንቺ ብዙ ነገር አሳልፈሽ መጥተሽ እዚህ ሀገርሽ ላይ እፎይ ለማለት ፈልገሽ፣ ትዳር ይዘሽ ለመኖር፣ ለመውለድ፣ የተለያየ ነገር ፈልገሽ ሊሆን ይችላል። እዚህ ያለው ሰው ግን ምን አይነት እንደሆነ አታውቂውምና ሀብት ንብረትሽን እሱ ጋር ከመግባትሽ በፊት፣ ባሌ ከምትዩ በፊት፣ ወይም ደግሞ ባለትዳር ነን ብላችሁ በቤተ ክርስቲያን ምንም በምንም ሳትጋቡ በፊት መጀመሪያ ያለሽን ሀብት ንብረትሽን፣ ወርቅም ይኑርሽ፣ ብርም ይኑርሽ፣ መሬትም ይኑርሽ፣ የግል ንብረትሽ እንደሆነ ማዘጋጃ ውስጥ አስገብተሽ አጽፈሽ ማስቀመጥ አለብሽ። ያንን ደግሞ ዛሬ እንዴት የሚለው ነገር እኔ ነግራችኋለሁኝ። ቪዲዮውን ደግሞ ለሁሉም እህቶቼ እንዲደርስ share አድርጉት፣ like አድርጉ፣ ይጠቅማችኋል። ምክንያቱም አንድ ሰው አውቆም ሊጎዳ ይችላል፣ ወይም ቅድመ ጥንቃቄ አድርጎም ሊሆን ይችላል። ያንን ነገር ደግሞ ለሌሎች የጠቀመ ወይም የኔ የጠቀመኝ ነገር ለእናንተ ደግሞ እንድትጠቀሙበት ስለምፈልግ ይህንን ቪዲዮ በተለይ አረብ ሀገር ያሉ እህቶቼ ለእነሱ እንድታደርሱልኝ በእግዚአብሔር ስም፣ ሙስሊሞች በአላህ ስም እንድታደርሱልኝ ይፈልጋለሁ። ከዚህ ቪዲዮ ላይ ሁለትና ሶስት ሰው፣ ሶስት እህቶቼ ከመበላት፣ ከማልቀስ፣ በትዳራቸው ውስጥ ገብቶ ከመተከዝ ውስጥ እንዲወጡ ነው የምፈልገው። ምክንያቱም ኢትዮጵያ ያሉ ወንዶች በተለይ ብርን ፍለጋ፣ ሀብትን ፍለጋ ነው እንጂ ያንቺን ፍቅር ፍለጋ አይደለም ወደ አንቺ የሚጠጉት። አንዳንድ ወንዶች፣ ሁሉም አላልኩም። በተለይ በጣም ምንድን ነው ይሄ በቃ እያወቁ እንዳላወቁ ሆኖ የሚቀርባችሁ ወንዶች አሉ። ያንን ወንዶች ግን ጥንቃቄ እንድታደርጉና በምን አይነት መንገድ እናንተ መታደግ፣ አንቺ ትዳሬ፣ ህይወቴ፣ ኑሮዬ ብለሽ ልትኖሪ ትችያለሽ። ከአንቺ ጋር ያለ ሰው ደግሞ ትዳሩም ህይወቱም ውጫዊ ሊሆን ይችላል። የቀረበሽ ለሌላ ነገር ሊሆን ይችላል። ስለዚህ ቅድመ ጥንቃቄ ማድረጉ አይከፋም። ፈጣሪ ካለ መልካም ሰው ከሰጣችሁ አብራችሁ ትኖራላችሁ። ካልሆነ ግን ስትለያዩ ልክ ልብሱን ይዞ አንቺ ጋር ከገባ ያቺ ልብሷን ይዞ ይወጣል ማለት ልብሱን ይዞ ይወጣል። ከአንቺ ጋር ምንም የሚካፈለው ነገር አይኖረውም። ቅድመ ጥንቃቄ ግን ካረግሽ አሁን የምነግርሽን ማለት ነው። አንደኛ ከአረብ ሀገር ስትመጪ ያው የሆነ ነገር የተወሰነ ነገር ወይ ብር ሊሆን ይችላል፣ ወይ ቤት ሰርተሽ ሊሆን ይችላል፣ ወይ መሬት፣ የተለያየ መሬት ሊኖርሽ ይችላል። ስለዚህ ያንን መሬት እሱ ጋር ከመግባትሽ በፊት መተሽ ቸኩለሽ እንዳትገቢ። ምክንያቱም የተቸኮለ ነገር ጥሩ አይደለም። ለሁሉም ነገር እርጋታ መኖር ያስፈልጋል እና አስተውላችሁ እዛ የገዛችሁበት ማዘጋጃ ማለት ለምሳሌ አዲስ አበባ ላይ ከገዛችሁ አዲስ አበባ የት አካባቢ ማዘጋጃ ይኖራል። እዛ ሄዳችሁ ክፍለ ሀገርም ቢሆን ገጠርም ቢሆን ለምሳሌ ሌራ እዚህ እኔ የገዛሁበት ቦታ እዚህም ማዘጋጃ አለ። ማዘጋጃ ገብታችሁ ሙሉ በሙሉ ለምሳሌ ለአንቺ ልክ የግል መሬት ነው ይሄ ከትዳር በፊት ያፈራሁት መሬት ነው ብለሽ ስታስገቢ አንድ ነገር ይመጣል። እሺ እናደርጋለን፣ ግን ወረቀት ይጻፍና ለሳምንት ቢሮዋቸው ፊት ለፊት ላይ ውጭ ላይ ሰው የሚያየው ቦታ ላይ እንትን ይደረጋል፣ ይሰቀላል ማለት ነው። ያ ምንድን ነው? ለምሳሌ ሀና አበበ የምትባል ልጅ ካለች ሀና አበበ የምትባል ይሄን ያክል ካሬ ከዚህ ከደቡብ ከሰሜን ከዚህ ከዚህ እንደዚህ አጎራባጭ ያለ ቦታ ወይም ደግሞ ዳር ድንበርተኛ እከሌ እከሌ ናቸው። ስለዚህ ያገባኛል ብለህ የምትል ወይም የምትል ሰው ካለህ ካለሽ መተሽ እስከዚህ ቀን ድረስ ማሳወቅ ትችያለሽ የሚል ማስታወቂያ ማዘጋጃዎቹ ነው ይሄንን ነገር የሚያወጡት፣ አንቺ ማመልከቻሽን ስታስገቢ ማለት ነው። ከዛ በኋላ የሚከራከርሽ ሰው አይኖርም። ወይም ደግሞ ተከራካሪም ከመጣ ራስሽ ችለሽ እንደገዛሽው በራስሽ እንትን እንዳለ ይታወቃል። ያንን ወረቀት ደግሞ ሙሉ በሙሉ ዋናው original ኡ አንቺ ጋር ይሆናል፣ ኮፒ ደግሞ እነሱ ጋር ይሆናል ማለት ነው። የግል መሬት ነው። ከዛ በኋላ ትዳር ውስጥ እፈልግሻለሁ ብሎ ያለው ሰው ትዳር እውነትም ውሸትም ይሁን ከዛ በኋላ ታጣሪዋለሽ። መቼም የሰው ልጅ አይቀመስም። መልካም ነው የተባለ ሁሉ መልካም ሊሆን አይችልም። እያንዳንዳችን የተለያየ ጉድለት ሊኖረን ይችላል። የተለያየ ስህተት ሊኖረን ይችላል፣ እያወቅንም ሳናቅም። ስለዚህ እሱ ግን ያሴረብሽ ሴራ ሊኖር ይችላል። በዛ ሰዓት አብረሽ እየኖርሽ ትዳሬ ብለሽ ትዳርሽ ውስጥ ገብተሻል ወይ እሱ ያለው አሽሾም ሊሆን ይችላል ወይም በሆነ ባልሆነ ማጥፍቶም ሊሆን ይችላል፣ አይታወቅም። እከሌ እንዲህ እንዲህ የሚል ነገር ሊኖር ይችላል። እሱ ፈጣሪ አምላክ ነው የሚያውቀው። አንቺ የምታውቂው አንቺነትሽን ብቻ ነው። ስለሱ አታውቂም። ሰውን አውቀዋለሁ ማለት ከባድ ነው። የሰው ልጅ ያልተነበበ መጽሐፍ ነው። መጽሐፍ አንብባችሁ ከጨረሳችሁት በኋላ ነው ውስጡ ላይ ስለምን እንደተጻፈና ምን ምን እንዳለበት የምታውቁት። የሰው ልጅም አውቀዋለሁ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ እንዲህ ነው የምንለው ነገር ትክክል አይደለም፣ ትክክል አይደለም። ምናልባት ከ100 2% ትክክለኛ ሰው ብታገኙ ነው እንጂ አብዛኛው በአሁኑ ሰዓት የተበላሸ ሰዓት ነው። ራሳችሁን ዝቅ ብላችሁ ስትኖሩ፣ ራሳችሁን ብዙ አፈር ደሜ በልታችሁ ስትኖሩ ማይቻልበት ሰዓት ደርሰናል። ስለዚህ ከዛ በኋላ ካገባሽው በኋላ ምክንያት ፈልጎ ሊጣላሽ ይችላል። ምክንያቱም ከአንቺ ጋር የመኖር ሳይሆን ያ የሆነ ነገር እርሽን ተካፍሎ የመውጣት ስልጣኔ ውስጥ ነው የነበረው ማለት ነው። ያ ሰው እውነተኛ ሰው ከሆነ አንቺ ማጠፋሽ እሱ ማጠፋ አብሮሽ ይኖራል። ውሸተኛ ሰው ከሆነ ግን ይለይሻል። ከዛ በኋላ በሆነ ባልሆነ በቃ ከራስሽ አንዳንድ ሰዎች ምን ያደርጋሉ? ራሳቸው እንዲህ ናቸው እንዳይባሉ ከአንቺ ነገር እንዲመጣ የሚፈልጉ አንዳንድ ወንዶች አሉ። ስለዚህ አንቺ ነገሮች ሁሉ ሲከብድብሽ አስተካክላለሁ እያልሽ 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 ትሄጃለሽ እና መጨረሻ ሰዓት ነገሩ የተበላሸ እንደሆነ፣ ያ ሰው ለአንቺ ቦታ እንደሌለሽ ሲሆን አንቺ ወደ ሌላ መስመር ትሄጃለሽ። ስትሄጂም ሆነ እሱም ሆነ አይ በቃ እኔ በቃኝ፣ ካሁን በኋላ ያለሁበት ህይወት በቃኝ ብሎ ሲያቆምለት የሰማኔ ሚስቴ ናት፣ ስለዚህ ያላትን ሀብት ንብረት መካፈል እችላለሁ ብሎ ሲል ተገልብጠ ተዘቅዝቀ እዚህ ተኛት ይሁና ማዘጋጃ ውስጥ ደግሞ የግልሽ መሬት እንደሆነ ቀደም ብሎ የገባ ስላለ ከዛ በኋላ እሱ ያለምንም ነገር ምናልባት የምትካፈልሽ ማለት የሚካፈልሽ አንቺን አግብቶ አብሮ መኖር ከጀመራችሁ በኋላ እሱም አንቺም ሰርታችሁ ምናልባት የሆነ ነገር ገዝታችሁ ከሆነ በግም ይሁን የሆነ ነገር ብቻ ገዝታችሁ ከሆነ ያንን ነው መካፈል የምትችሉት። አለበለዛ ግን የአንቺ ሀብት ንብረት ያንቺው ነው። ልጁ ተዘቅዝቆ እዛ አፈር ደሜ ቢበላ ምንም አይነት ነገር ከአንቺ አያገኝም። ይሄንን ነገር ሳታውቁ ብዙዎች እህቶቼ ማለት ነውና ዝም ብላችሁ መጣችሁ ይወደናል ብላችሁ የምትገቡ ስላላችሁ ለእናንተ ጥንቃቄ ይሆናችሁ ዘንድ በኋላ ከምታለቅሱ ደግሞ አሁን መጀመሪያ ላይ ቅድመ ጥንቃቄ ማድረግ፣ ያን ካደረጋችሁ በኋላ ደግሞ በፍሪደም ትኖራላችሁ። ከኖረም መሰየው አብራችሁ ትኖራላችሁ። አይ አሻፈረኝ እኔ አልፈልግም ብሎ ወጥሮ እንትን የሚል ከሆነ ማሰላሜ አንቺ እንቅልፍሽን አተሽ ሰርተሽ ግረሽ ያመጣሽውን ነገር እሱ በፍቅር ምክንያት አመካኝቶ ይሄ ፓስተር ነው፣ ይሄ ቁርአን የሚቀራ ነው፣ ይሄ ቤተ ክርስቲያን ሰው አይሰራም። በአሁን ሰዓት የምታገኙት ፍቅራችሁ አንድና አንድ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ይሄ ማወቅ አለባችሁ። ልባችሁ ደግሞ ሙሉ በሙሉ አትስጡ። ለምን መሰላችሁ? ያም ሰው ሰብሯችሁ ለመሄድ ነው የሚመጣው። እውነተኛ እግዚአብሔር ከላይ ሲሰጣችሁ ምናልባት የእናንተን ጉድለት የሚሞላ ብዙ ነገራችሁን የሚያስተካክል፣ ክፉ ሆናችሁ እንኳን በቃ እቺ የኔ ናት ብሎ አጥብቆ የሚይዛችሁ፣ ፍቅር የሚሰጣችሁ፣ ስትበደሉ የማይወድ፣ ብቻ እኔ ለብሼ ልውጣ የማይላችሁ፣ ስትራቡ አብራችሁ የሚራብ፣ ስታለቅሱ አብሯችሁ የሚያለቅስ፣ አይዞሽ የሚል፣ በሆነ ነገር ስትከፉ አይዞሽ ይችን ቀን ያልፋል እያለ በጊዜ ቤቱ ገብቶ ቤቱን ያፈራው ነገር የሚበላ የሚጠጣ፣ ባይኖረው እንኳን ንጹሕ ፍቅር የሚሰጣችሁ፣ ደህና አደርሽ ደህና ዋልሽ የሚላችሁ እውነተኛ ፍቅር ያንን ሲያሳያችሁ ነው። እውነተኛ ያልሆነ ፍቅር እንደ እንቁላል ራሱን እንዳይሰበር እንዲህ ብትይዙት ይሰበራል። ምክንያቱም በዛም ሰው አትፈርዱበትም። የሰው ልጅ ነዋ፣ ስጋ ለባሽ ነው። ስለዚህ ጥንቃቄ እንድታደርጉ ያክል ነው ዛሬ ለእናንተ እኔ በማውቀው ነገር ለእናንተ ለመናገር የመጣ። እናንተ እሰው ሀገር ላይ ለፍታችሁ ደክማችሁ እንቅልፋችሁ አጥታችሁ ፍቅርን አጥታችሁ ሰውነታችሁን አጥታችሁ ተጎስቁላችሁ ጠፍታችሁ የምትሰሩ ከሆነ ደግሞ ዛሬ በዛሬ ተያዝኩ እንዴት ሆንክ እያላችሁ የስጋት ህይወትን ኖሯችሁ እግዚአብሔር ለሀገራችሁ ምድር ካበቃችሁ በኋላ እዚህ መጥታችሁ ደግሞ ሌላ ሀዘን አያስፈልግም። የዛ ረብሻ ይበቃል። የዛ ደግሞ ብዙ ነገር መሆናችሁ ይበቃል። እዛ ጋ ማቆም፣ የእናንተ መከራ እዛ ጋ ማቆም ነው ያለበት ቢያንስ። እና ያንን ነገር ስለሆነ ጥንቃቄ እንድታደርጉ ነው እህቶቼ። እኔ record አላበዛባችሁም። ቪዲዮን ቀንጨብ ብጥን ምጥን ያለች ናት። ለሁሉም እህቶቼ አድርሱልኝ። ሙስሊሞች በአላህ ስም፣ ክርስቲያኖች ደግሞ በእግዚአብሔር በእመቤቴ ስም በቃ አድርሱልኝ፣ እግዚአብሔርን አድርሱልኝ። ምክንያቱም ብዙ እህቶቻችን ማለት ነው እዚህ መጥተው እያለቀሱ ነው ያሉት። ያልሆነ ውስጥ ገብተዋል። ድጋሚ ስደትን የተመኙ አሉ። ስደት ትቶ የሄዱ አሉ። በአንድ ሰው የተነሳ ደግሞ እውነተኛ ሁሉም ወንድ አንድ ነው፣ ሁሉም ሴት አንድ ነው የሚል ሰው በዝተዋል። በአሁን ሰዓት ፍቅርን ሳይሆን በቃ ምንድነው ይሄ ገንዘብ ፍለጋ ነው የተጀመረው። እውነተኛ ፍቅር በቃ እኔ እንጃ ከስንት አንዱ እንጂ አታገኙም። ስለዚህ እንዳትጎዱ እህቶቼ ጥንቃቄ አድርጉ። በኋላ ከምታለቅሱ አሁን ጀግናችሁ ቁሙ። አሁን መስመር መስመር አስይዙ በቃ። ምክንያቱም እናንተ በተለይ አረብ ሀገር ያለ ሰው ያውቀዋል፣ ለፍቶ የመጣ ሰው ያውቀዋል፣ እንዴት እንደመጣ እንዴት እንደሆነ ያውቀዋል። የማያውቀው ሰው ግን ከባድ ነው። ሌላ ደግሞ አንድ ነገር ልጨምርላችሁ የምፈልግ፣ ተከራይቶ ያልኖረ ወንድ እንዳታገቡ። ተከራይቶ ከእናት አባቱ ቤት ወጥቶ ተከራይቶ ያልኖረ ወንድ ለእናንተ ሸክም ነው። ምክንያቱም ምንውንም ነገር አያውቀውም፣ የሚያውቀው ነገር የለም። አዲስ ነገር ነው፣ ለእናንተም መከራ ነው የሚሆነው። ባችሁታል። ተከራይቶ የኖረ ልጅ ያውቃል። የቤት ኪራይ መቼ እንደሆነ ያውቃል። እቤት ውስጥ አስቤዛውን ምን እንደሆነ ያውቃል። ማህበራዊ ህይወት ምን እንደሆነ ያውቃል። የሰው ችግር ያውቃል። ማጣት ማግኘት ያውቃል። ከእናት አባቱ ጋር የኖረ ልጅ እንዴት አድርጎ ነው የሁሉ ነገር ያውቃል የምንለው? አንችልም። ምክንያቱም አንቺ ለምሳሌ ቤቴ፣ ህይወቴ፣ ትዳሬ ነው ብለሽ እየኖርሽ ደግሞ የሆነ ነገር ይሄ እንዲህ ነው ብትይው ከመቼ ያለቀ ማን በላው ማን ጠጣው ሊልሽ ይችላል። ገባሽ አይደለም? በዛ ሰዓት ደግሞ አንቺ ነሽ የምትሳቀቂው። ምናልባት ቤተሰቦችሽ የሚመጡ ከሆነ፣ ጓደኞችሽ የሚመጡ ከሆነ፣ ምክንያቱም ወንድ ልጅ ትንሽም ነገር ይበዛበታል። እሱ ያደረገው ነገር ነው የሚታየው እንጂ ከአፉ የሚወጣው ክፉ ቃላት ላይታዩ ይችላል። በተለይ አንዳንድ ወንዶች ይሄ ስል ማለት ነው። እና ስለዚህ ጥንቃቄ እንድታደርጉ ጥንቃቄ በጣም ማድረግ አለባችሁ። ብትችሉ ብትችሉ ማለት ነው እና ጸልዩ። በቃ ብትችሉ ብትችሉ ፈጣሪ ሆይ ከጥሩ ጨምረኝ፣ ካልሆነ ግን እንዲሁ ለብቸነታችሁ መቀመጥ ይሻላችኋል። ይህ ትዳር ውስጥ ገብታችሁ ከመጎስቆል፣ ትዳር ውስጥ ገብታችሁ ካለመስማማት፣ ይሄ እኔ ብቻ አውቃለሁ፣ እኔ ብቻ እንዲህ፣ እኔ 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 የሚል ሰው ሲጀመር አያውቅም። የሚያውቅ ሰው እኔ አይልም፣ ራሱን ዝቅ ያደርጋል። ይሄ ፈጣሪን አውቀዋለሁ አውቀዋለሁ የሚል ሰው ደግሞ በፍጹም አያውቀውም። የሚያውቀውማ ምስኪኑ ሊስትሮ ጠራጊ ነው የሚያውቀው፣ ጎዳና ላይ የወደቀው ነው የሚያውቀው። የተረዳሁት ነገር ይህንን ነው። እና እህቶቼ ጥንቃቄ አድርጉ። በቃ የምታደርጉት ነገር ለከት ይኑረው፣ እያንዳንዱ ነገር ማለት ነው። ማንም በእናንተ ላይ መረማመድ የለበትም። እና እህቶቼ ለእናንተ ይጠቅማል ብዬ ስላሰብኩኝ ነው። በሌላ ቪዲዮ ደግሞ ሌላ ሀሳብ አለኝ፣ የምነግራችሁ ነገር ብዙ ነገር ስላለ እመጣለሁኝ። ለዛሬው ሰላም ሁኑልኝ። እና ቪዲዮን ደግሞ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። ለሌሎች እህቶቼ ደግሞ አድርሱልኝ ማለት ነው። እና ውዶችዬ ያው እንግዲህ ዛሬ በቃ ደስ በሚል ነገር ነው ለእናንተ በተለይ ይጠቅማል ብዬ ስላሰብኩኝ ደስ ብሎኝ ነው የመጣሁት ማለት ነው። እና live ላይ የተወሰነ ብያችኋለሁኝ። እና አንዲት እህቴ ለምንድን ነው አለምዬ ይህንን በቪዲዮ ስሪውና ለሌሎች እህቶችም ጥርት ባለ መንገድ፣ አሁን live ላይ ሲሆን አንዳንድ ቦታ የተቆራረጠ አለ እና ስለዚህ በቪዲዮ ስርልን ብላኝ አንድ እህቴ፣ እዚሁ live ላይ የተከታተለችኝ እህቴ ናት። በቪዲዮ ሰርተሽ ለእኛ አቅርብልን፣ ብዙ እህቶች በእንዲህ ባልሹ መንገድ እየተጎዱ ነው ያሉት፣ እየተጎዳን ነው። እና እኔ ራሱ አላቅም ነበረ። አሁን በቅርቡ መጥቼ ለማግባት ፈልጌ ነበረ። ያለኝ በጣም ብዙ ቦታ ነው እና በቃ እኔ አምኜ ነበር እንትን ያልኩት። አንቺ ባልሹ መንገድ ግን እውነት ነው፣ ትክክል ነሽ። ስለዚህ ይሄንን ነገር እንደው ሌሎች እህቶች መስማት አለባቸው እንደኔ ሳያውቁ እንዲህ ለሚያደርጉ። ስለዚህ ለእነሱ እንዲደርስ ቪዲዮ ስሪ ብላኛለች እና በእሷ እንትን ነው እኔም ለመስራት ያሰብኩት፣ ግን live ላይ አውርቼዋለሁኝ እና አብራችሁኝ ስለነበራችሁ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁኝ። ሰላም ሁኑልኝ። ቪዲዮን ደግሞ like አድርጉት viral ላይ እንዲወጣ ማለት ነውና ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ።